በፕላኔታችን ላይ እጅግ በጣም አስቸጋሪውና እጅግ የከፋው የአየር ሁኔታ ምን እንደሚመስል አስበውት ያውቃሉ? በሰሜናዊ ምስራቅ ሩሲያ አንድ ክልል አለ። እዚህ የሰው ልጅ ይኖርበታል ብሎ ለማሰብ ያስቸግራል። የያኩቲያ ክልል በምድራችን ላይ ካሉት በጣም ቀዝቃዛና እጅግ ከባድ አካባቢዎች አንዱ ነው። የክረምት አጋማሽ የሙቀት መጠን በመደበኛነት ከ40 ዲግሪ በታች ይወርዳል። በአብዛኞቹ ወራት ከተማው በጭጋግ የተሸፈነ በመሆኑ ከፊት ለፊት ማየት የሚችሉት ከ3 እስከ 5 ሜትሮችን ብቻ ነው። በተመሳሳይ ለብዙ ወራት ፀሐይ አትወጣም። እዚህ ላይ ፈቀቅ የማይል የበረዶ ክምር ተጨምሮበት የእኛ ሀገር አጥንትን የሚሰብር ብለን የምንጠራው ብርድ የሚፋጅ ሙቀት ይሆንብናል። በዚህ መልኩ የያኩቲያ የክረምት ወቅት ከጥቅምት እስከ ግንቦት ወራት የሚቆይ ሲሆን የሙቀት መጠኑ እስከ -52 ዲግሪ ሴንቲግሬድ ይደርሳል። እንደዚህ ባለ ሁኔታ አንድ ጤናማ የሆነ ማህበረሰብ እንዴት መኖርና መቀጠል ይችላል ብለው ሊያስቡ ይችላሉ። ነገር ግን ቀጠናውን ለዘመናት ከትውልድ ትውልድ ቤታችን ብለው በፍቅር የሚኖሩበት ህዝቦች አሉ። በዚህ የቅዝቃዜ ጫፍ ተብሎ በሚጠራው የምድራችን ክፍል ሰው እንዴት ይኖራል? የዕለት ተዕለት ኑሯቸው ከኛ በምን ይለያል? እነዚህ ጠንካራ ሰዎች በቀዝቃዛው ጨለማ የክረምት ወራት ቀኑን ለማሳለፍ ምን ማድረግ አለባቸው? ምን ይለብሳሉ? ምን ይሰራሉ? ምንስ ይበላሉ? መቼስ ብዙ ጥያቄዎች እንደሚኖሮት አልጠራጠርም። እስኪ ወደ ያኩትስክ እንሂድና እንመልከታቸው። ለቻናላችን አዲስ ከሆኑ ለበለጠ የሀገሮችና ባህሎች ቪዲዮዎች subscribe ማድረጉን አይርሱ። ፕሮግራማችንን ከወደዱት ደግሞ like በማድረግ አስተያየቶንም ይስጡን። ያኩትስክ በሩሲያ ምስራቃዊ ክፍል በዓለማችን ረጅሙ ወንዞች መካከል አንዱ በሆነው በሌና ወንዝ አጠገብ የምትገኝ ከተማ ነች። ያኩትስክ የሳካ ወይም የያኩቲያ ሪፐብሊክ ዋና ከተማ ነች። ሳካ በይፋ የሳካ ሪፐብሊክ ወይም ያኩቲያ በሩሲያ ሩቅ ምስራቅ በአርክቲክ ውቅያኖስ አጠገብ የምትገኝ 1 ሚሊዮን ሕዝብ የሚኖርባት ትልቋ የሩሲያ ክልልም ነች። የያኩቲያ የቆዳ ስፋት 3.1 ሚሊዮን ኪሎ ሜትር ስኩዌር ሲሆን ይህም የኢትዮጵያን 3 እጥፍ አካባቢ ይሆናል። ከ40% በላይ የክልሉ መሬት የሚገኘው በአርክቲክ ሰርክል ውስጥ ነው። የአርክቲክ ሰርክል ከሁለቱ የ polar circle ኦች አንዱ ሲሆን ሌላኛው ደግሞ የአንታርክቲክ ሰርክል ነው። እነዚህ ሁለቱም የሰሜንና የደቡብ ዋልታዎች በጣም ቀዝቃዛዎች ናቸው። ምክንያቱም ዓመቱን ሙሉ በጣም ትንሽ ቀጥተኛ የፀሐይ ብርሃን ስለሚያገኙ። ይህ አቀማመጥ ያኩትስክን ከፍተኛ የሙቀት ልዩነቶች እንዲኖረው ያደረገ ሲሆን ረጅም፣ መራራ፣ ቀዝቃዛ ክረምትና እጅግ አጭርና ሞቃታማ የበጋ ወቅቶች አሏት። በዙሪያው ያለው መልክዓ ምድራዊ አቀማመጥ በግዙፍ የታይጋ ደኖች፣ permafrost ወይም በቋሚነት ወደ በረዶነት የተቀየረ ከርሰ ምድርና በበርካታ ወንዞችና ሐይቆች ተለይቶ የሚታወቅ ሲሆን ይህም እጅግ ፈታኝ ሆኖም አስደናቂ መልክዓ ምድርን ይፈጥራል። ቢሆንም ግን የያኩቲያ ክልል የሩሲያ ትልቅ ጠቀሜታ ያለው ክልል ነው። ያኩቲያ የማዕድን ሀብቷ እጅግ ከፍተኛ ነው። ከርሰ ምድሩ ከፍተኛ መጠን ያለው ነዳጅ፣ ጋዝ፣ የድንጋይ ከሰል፣ አልማዝ፣ ወርቅና ብርን ጨምሮ ሌሎች በርካታ ክምችቶችን ይዟል። ያኩቲያ የሩሲያ 99% የአልማዝ ምርት እንዲሁም ከ25% በላይ የዓለም የአልማዝ ምርትን ትሸፍናለች። የያኩትስክ ታሪክ የሚጀምረው ሩሲያውያን አሳሾች በ1632 በሌና ወንዝ ምዕራባዊ ዳርቻ ምሽግ ሲያቋቁሙ ነው። ይህ ስልታዊ ቦታ በሳይቤሪያ የሩሲያ ተጽዕኖ እንዲስፋፋ አድርጓል። መጀመሪያ ላይ አነስተኛ የንግድ ማዕከል የነበረች ሲሆን ይህም በቆዳ ንግድ ውስጥ በነበራት ሚና እንዲሁም በኋላም የወርቅና የአልማዝ ማዕድን ፍለጋ ማዕከል በመሆን አስፈላጊነቷ ቀስ በቀስ እያደገ መጣ። የሶቪየት ዘመን industrialization እና የመሰረተ ልማት ግንባታን ሲያስፋፋ የያኩቲያ አስተዳደራዊና ኢኮኖሚያዊ ማዕከልነትን የበለጠ አጠናክሮታል። ያኩትስክ ከተማ ወደ 300 ሺህ አካባቢ የሚጠጋ የህዝብ ብዛት አላት።
አብዛኛው ሕዝብ የሳካ ወይም ያኩቲያ ተወላጆች ሲሆኑ ቀሪዎቹ ደግሞ ሩሲያውያንና ሌሎች ሕዝቦች ናቸው። ያኩትስ ወይም ሳካ የቱርኪክ ብሔረሰብ ሲሆኑ በሰሜን ሳይቤሪያ በዋናነት በሩሲያ ፌዴሬሽን በሳካ ሪፐብሊክ የሚገኙ ሕዝቦች ናቸው። ይህ የባህል ብዝሃነት በከተማዋ ደማቅ ወጎች፣ ቋንቋዎችና ልማዶች ውስጥ ይንጸባረቃል። ለማሰብ እንኳን በሚያስቸግር የኑሮ ሁኔታ ውስጥ ቢኖሩም የያኩትስክ ሕዝብ በስፍራው ስትራቴጂካዊ ጠቀሜታና በተፈጥሮ ሀብታቸው በመመራት አስደናቂ እድገትና ጽናትን አሳይተዋል። ያኩትስክ በምድር ላይ በጣም ቀዝቃዛዋ ከተማ በመባል ትታወቃለች። የያኩት ክረምት ከጥቅምት እስከ ግንቦት ወር ድረስ የሚቆይ ረጅምና እጅግ ከባድ ክረምት ነው። እንግዲህ ክረምት ሲባል ከኛ ሀገር ክረምት ጋር እንዳይመሳሰልብን ቁጥሮቹ እንዲናገሩ ብናደርግ ይሻላል። በያኩትስክ በክረምት የሙቀት መጠኑ እስከ -52 ዲግሪ ሴንቲግሬድ ይወርዳል። አማካኝ የክረምት ሙቀት ደግሞ ከ-30 ዲግሪ በታች ነው። በእነዚህ ወራቶች ውስጥ ፀሐይ ወይ አትወጣም፣ ብትወጣም ለአጭር ሰዓት ነው። ቢሆንም የፀሐይ መውጣት በብርዱ ላይ ምንም አይነት ለውጥ አያመጣም። ውጪው ጨለማ ነው። ኃይለኛ ጭጋግ የተሸፈነ በመሆኑ ከ3 ወይም ቢበዛ ከ5 ሜትሮች በላይ ማየት አይችሉም። ይህ ከባድ ቅዝቃዜና የተገደበ የቀን ብርሃን እንደምትገምቱት ለነዋሪዎቹ ልዩ ተግዳሮቶችን ይፈጥራል። ነገር ግን የሰው ልጅ ተላምዶ የማይኖርበት አካባቢ የለምና በብልህነትና በጥንካሬ መንፈስ ተላምደው ሕይወትን እየመሩ ማህበረሰብን እያስቀጠሉ ይገኛሉ። ለማንኛውም -50 የሙቀት መጠን ምን ማለት እንደሆነ ለመረዳት አንዳንድ የዕለት ተዕለት ምሳሌዎችን እንመልከት። በ-50 ዲግሪ ሴንቲግሬድ አየር ውስጥ አየሩ በጣም ቀዝቃዛ ስለሆነ መተንፈስን አስቸጋሪ ያደርገዋል። የምትወስዱት እያንዳንዱ እስትንፋስ በሳምባዎ ላይ ከባድ ስሜት እንዲሰማዎ ሊያደርግ ይችላል። በትንፋሾ ውስጥ ያለው እርጥበት በቅጽበት ይቀዘቅዛል። ይህም በአይን ሽፋሽፍቶቹ እና በቅንድቦ ላይ የበረዶ ቅንጣቶችን ይፈጥራል። በእንደዚህ አይነት አየር ውስጥ ማውራትም ከባድ ሊሆን ይችላል፣ ምክንያቱም በአፎ ውስጥ ያለው እርጥበትና ትንፋሾ ከአየር ጋር ሲገናኝ ይቀዘቅዛል። በተናገሩ ቁጥር ትንፋሾና ድምጾ የሚለቁት እርጥበት አዘል ቃላቶች እንደ ትናንሽ የበረዶ ቅንጣቶች ሊታዩ ይችላሉ። ማንኛውም ውሃ ወይም ፈሳሽ ወዲያውኑ ወደ በረዶነት ይቀየራል። ለምሳሌ አንድ ኩባያ የፈላ ውሃን አየር ላይ ሲደፉት መሬት ከመንካቱ በፊት ተኖ ወደ በረዶ ክሪስታሎች ይቀየራል። ማንኛውም የተጋለጠ ቆዳ በደቂቃዎች ውስጥ frostbite ሊይዝ ይችላል። Frostbite ማለት ለከፍተኛ ቅዝቃዜ በመጋለጥ ምክንያት በሰውነት ህዋሳት ላይ የሚደርስ ጉዳት ማለት ነው። በአይኖ ላይ ያለው እንባ ወይም እርጥበት ይቀዘቅዛል። ይህም ለረጅም ጊዜ ከተጋለጡ በጣም ምቾት ከመንሳቱ በተጨማሪ አልፎ ተርፎም ጎጂ ሊሆን ይችላል። የብረታ ብረት ነገሮች በጣም ቀዝቃዛ ስለሚሆኑ በባዶ እጅ መንካት ቆዳው ከብረቱ ጋር እንዲጣበቅና ለማንሳት ሲሞክሩም ሊላጥ ሁላ ይችላል። የመኪና ሞተር ለማስጀመር ሊቸገሩ ይችላሉ። ባትሪውም በእጅጉ ይዳከማል። ጎማዎች የመተጣጠፍ ችሎታቸውን ሊያጡና ሊደርቁ ይችላሉ። ተገቢው የክረምት ጎማ መከላከያ ከሌለ እንዲህ ባለው ቀዝቃዛ የአየር ሁኔታ ውስጥ መንዳትም በጣም አደገኛ ይሆናል። በእንደዚሁ አይነቱ አየር ያልደረቀ ወይም እርጥብ ልብስ ለብሶ ወደ ውጭ መውጣት አደገኛ ነው። ልብሱ ላይ ያለው እርጥበት ወደ በረዶነት ተቀይሮ ቆዳዎትንም ሊጎዱ ይችላሉ። ጥልቀት የሌላቸው የውሃ አካላት ሙሉ በሙሉ ወደ በረዶነት ይቀየራሉ። እንደውም ከተማዋ ልዩ የሆነ የበረዶ አውራ ጎዳና የሚባል የትራንስፖርት ስርዓት አላት። በክረምቱ ወቅት በያኩትስክ ዙሪያ ያሉ የቀዘቀዙ ወንዞች የበረዶ አውራ ጎዳና ይሆናሉ። ይህም በላያቸው የሸቀጦችና የሰዎች ማጓጓዣ በመሆን ያገለግላሉ። ታዲያ ያኩቲዎች በእንደዚህ አይነት ሁኔታ ውስጥ እንዴት ይኖራሉ? ቅድም እንዳየነው ከርሰ ምድሩ በቋሚነት ወደ በረዶነት የተቀየረ ነው።
ካላቸው ፈተናዎች አንዱ ከቤቶችና ህንፃዎች የሚወጣውን ሙቀት የከርሰ ምድሩን በረዶ እንዳያቀልጠው ማድረግ ነው። ለዚህም እንደ መፍትሄ የተጠቀሙት ሁሉም ህንፃዎች ከመሬት ትንሽ ከፍ ብለው እንዲገነቡ ምሰሶዎችን መጠቀም ነው። እዚህ የምታዩቸው ምሰሶዎች ይህንን ለመከላከል የተገነቡ ናቸው። እነዚህም ከላይ ባሉት ሞቃት ቤቶችና እታች ካለው የ permafrost ወይም የከርሰ ምድር በረዶው መካከል ልዩነትን ወይም ክፍተትን ይፈጥራሉ። ነገር ግን እነዚህ ምሰሶዎችም የራሳቸው የክብደት ገደብ አላቸው። በከተማው ውስጥ ከ16 ወለል በላይ የሆነ ህንፃ መስራት አይቻልም። በያኩትስክ ውስጥ ቤቶችን ማሞቅ ሌላው በጣም አሳሳቢው ጉዳይ ነው። ያኩትስክን ጨምሮ በብዙ የሳይቤሪያ ከተሞች የአውራጃ ማሞቂያ ማዕከሎች ይገኛሉ። እነዚህ ስርዓቶች ሙቀትን የሚያመነጩ የኃይል ማመንጫዎችን ያቀፉ ሲሆን እነዚህም በከተማው በተዘረጉ የቧንቧ መስመሮች ወደ ሁሉም ቤቶች ይሰራጫሉ። በገጠር አካባቢዎችና ትናንሽ ሰፈሮች ደግሞ የእንጨት ምድጃዎች በብዛት ጥቅም ላይ ይውላሉ። በያኩትስክና በሌሎች የሳይቤሪያ ቀዝቃዛ አካባቢዎች አመጋገባቸው በአስቸጋሪው የአየር ጠባይና በአካባቢው በሚገኙ አቅርቦቶች የተመሰረተ ነው። ምግቦቻቸው በሙሉ በፕሮቲንና ቅባት የበለጸጉ ከፍተኛ የካሎሪ መጠን አላቸው። ይህም የሰውነት ሙቀትንና ቅዝቃዜን ለመጠበቅ አስፈላጊ ነው። ምግቦችን ማድረቅ፣ ማቀዝቀዝ እና መቀቀል ደግሞ የረጅም ክረምት የምግብ አቅርቦትን ለማረጋገጥ አስፈላጊ የምግብ ጥበቃ ዘዴዎቻቸው ናቸው። የአጋዘን እና የፈረስ ስጋ ዋናው ምግባቸው ነው። በተጨማሪም የተለያዩ የዓሳ ዝርያዎችም ያዘወትራሉ። እነዚህም በተለያየ የምግብ አይነቶችና በሾርባዎች መልክ ይቀርባሉ። ጥቁር ሻይ ደግሞ እጅግ ተወዳጁና በየጊዜው የሚጠጡት ተወዳጅ መጠጣቸው ነው። በያኩትስክ አለባበሳቸው ከፍተኛ ሙቀት እንዲሰጧቸውና ቅዝቃዜውን መከላከል እንዲችሉ ተደርገው ዲዛይን የተደረጉ ባህላዊ አልባሳት ናቸው። ይህ የአለባበስ ስርዓታቸውም ለዘመናት ያዳበሩት ሲሆን በብዛትም ከእንስሳት ቆዳና ሌጦ የሚሰሩ ናቸው። ብዙውን ጊዜ ደግሞ በአካባቢው በብዛት የሚገኙት የአጋዘኖች ቆዳ በጃኬቶች መልክ የሚሰሩ ሲሆን ለዚህ ደግሞ እጅግ በጣም ረጅምና ወፍራም ቦት ጫማም አብረው ያደርጋሉ። ነገር ግን ይህ አለባበስ ብቻው በቂ አይደለም። ጭንቅላታቸውን፣ እጆቻቸውን፣ ጆሮአቸውንና አፋቸውንም መሸፈን አለባቸው። ያኩትስክ ያሉ ሰዎች እናት ተፈጥሮ ምንም ብትጥልባቸው የመቋቋም ችሎታቸውና ታታሪነታቸው በእጅጉ የሚያስቀና ነው። ነጋዴዎች ቀኑን ሙሉ ገበያው ላይ ቆመው ሸቀጦቻቸውን እየሸጡ ነው። ዕቃ አዟሪዎች አሁንም ይሰራሉ። ልጆች ወደ ትምህርት ቤት ይሄዳሉ። እንደውም አንዳንዶቹ በበረዶ ወንዝ ላይ ይታጠባሉ። እነዚህ ዋናተኞች የዋናተኞች ቡድን አባላት ናቸው። ምንም እንኳን የብርድ መጠኑ እጅግ ከባድ ቢሆንም ለእነሱ ግን ልክ ቀዝቃዛ ሻወር ይመስል በየቀኑ ጧት ተነስተው ወደዚህ የበረዶ ወንዝ ለመታጠብ ይመጣሉ። አሁን እነሱ በሚታጠቡበት ሰዓት የሙቀት መጠኑ -50 ነበር። ገበያውስ ምን ይመስላል? ወደ ያኩትስክ ገበያ እናምራ። ቪዲዮው በተቀረጸበት ወቅት የቀኑ የሙቀት መጠን -55 ነበር። ለማትሪና ግን ተመሳሳይ ቀን ነው። ላለፉት 26 ዓመታት በየቀኑ ወደዚህ ገበያ መጥታለች። ወፍራም ልብሶቿን በመልበስ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ንግዷን ታሳልጣለች። እሷ ሰዎች በጣም ሞቃታማ በሆኑ ቦታዎችም ይኖራሉ፣ እኛም እዚህ እንደዛው እንኖራለን። ስለዚህ ሕይወት ትቀጥላለች ትላለች። የእርሷ ንግድ አሳዎችን መሸጥ ነው። አሳዎቹ እንደምታዩቸው በብርዱ በጣም የደረቁ ናቸው። የክረምቱ ብርድና የያኩቲ ኑሮ እንዳየነው እጅግ በጣም ከባድ ነው። ነገር ግን ያኩትስክ እጅግ አጭር ነገር ግን በሚያስደንቅ ሁኔታ ሞቃታማ የበጋ ወቅትም አላት። ለምሳሌ በበጋው የሐምሌ ወር አልፎ አልፎ የሙቀት መጠኑ ከ30 ዲግሪ ሴንቲግሬድ ይበልጣል። እነዚህ በጣም አጭር የበጋ ወቅቶች እጽዋቶቹ የሚለመልሙበትና ከቤት ውጭ እንቅስቃሴዎች የሚበዛበት ናቸው። ውድ የማራኪ ቤተሰብ፣ ፕላኔታችን አስደናቂ ናት። የሰው ልጅ እና ባህሎችም እንደዛው። በዛሬው የያኩቲ ቅኝታችን ስለ እነዚያ ድንቅ ህዝቦች ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በቀጣይ በሌላ episode በሌላ ማህበረሰብ እስክንገናኝ ድረስ ደህና ሁኑ።